እነሆ በመጨረሻም ቸልሲም ኤንዞ ፈርናንደዝም ወደ አቋማቸው ተመልሰዋል። ረብጣ ገንዘብ ወጥቶበት ከፖርቹጋል ምድር ቤኔፊካ ወደ ለንደን ሰማያዎቹ መንደር ከትልቅ ህልምና ተስፋ ጋር ቢከትምም በተጠበቀው ልክ መፍካትና ደጋፊው ማሳመን ተሳነው። በአርጀንቲና ብሔራዊ ቡድን አደገኛ፣ በመሃል ሜዳ ያለ ድካም ይከንፋል። በሱ ታኬታ የማይነካ ሳር የለም። በቼልሲ መለያ ደግሞ አይገንዘብ መና፣ ለማይረባ ተጫዋች ይህን ያህል ገንዘብ ሜዳ ቀረ የሚያስብል አቋም እያሳየ በትችትና በአድናቆት መሃል የሁለት ማሊያዎች ወግ ሆኖ ዓመታት ተቆጠሩ። ይህ ዓመት ግን የእሱና የሰማያዊ ማዕበል የለንደኑ ሰማያዊ ጎርፍ የቼልሲ ይመስላል። ቼልሲም እንደ ኤንዞ ባለፉት ዓመታት ብዙ ተጠብቆ አፈጻጸሙ የከፋ ሆኗል። ብዙ መንገዳገድ፣ ብዙ ውጣ ውረድን አሳልፏል። በአንድ ዓመት ከሶስት ያላነሱ አሰልጣኞችን ሸኝቷል። ችግሩ የተጫዋቾች ጥራት ነው ብሎም ከአብራኩ ክፋይ እየወጡ የሚሳሳላቸው የለንደን ሰማያዊ ቀለሞች ናቸው የሚላቸውን በራሱ አካዳሚ ተንከባክቦ ያሳደጋቸው ልጆቹን ሽጦ ሌላ ጥሩ አቋም ላይ ናቸው የተባሉ ከዋክብቶችን አስፈርሟል። ግን አሁን ውጤቱም ያው የተለመደ ነበር። ዘንድሮ ግን የቀደመውን ቼልሲን እየተመለከትን ነው። ማሬስካ ደግሞ የከፍታው ጉዞ የሚያሳልጠው ተረኛ ሞሪኖ ነው። ፓልመር ከሲቲ ለሰማያዎቹ ማዕበል በገጸ በረከትነት የተሰጠ የከፍታው አብዮተኛ ወታደር ነው። ካይሴዶ ትችት ያበረታው፣ ስድብ ያጀገነው ዝምተኛ ምሽግ ሰባሪ ወታደር ነው። ሳንቾ ከቀዩ መንደር በጸባዩ የተገፋ፣ ክሽን ያለ የወጣለት ኳሰኛ ደፋር ባለሙያ ነው። አሁን የኔ ስጋት ከብራይተን በአንድ ዓመት አቋሙ ተመስጠው አማን ላይ ያመጡት የጎል ዘቡ ሳንቼዝ የሚሉት እንደተማረከ ወታደር ለመፋለም የደከመው ግትሩ ፖል ግብ ጠባቂ ነው። ለማንኛውም ቸልሲ ተመልሷል። መቼ ካላችሁ ውድድሩ ዓመት ሲጀመር በማን? በኤንዞ ማሬስካ። ማረጋገጫ ካላችሁ ከቶተንሃም ጋር የነበረው ፍልሚያ። አሁን የቸልሲ ደጋፊዎች ጸሎት መሆን ያለበት ጉዳት ሆይ በዓመቱ መጨረሻ ወረታ እንከፍላለን። እስከዚያው ሌሎች ተቀናቃኞቻችን ቤት እንጂ ከኛ ቤት ድርሽ አትበል። ጸ ጸ ጸ ጉዳት መንፈስ በሰማያዊ ቀለም ስም ተገዝተሃል ብቻ ነው።